ሰላም ጤና ይስጥልኝ፣ እንደምን አላችሁ? ውድና የተከበራችሁ የ YouTube channel ተመልካቾቼ፣ ሰላም በያላችሁበት ሰላም በየዓለም ጥግ ላላችሁ ውድ ተመልካቾቼ እመኛለሁ። ክቡራን ተመልካቾቼ፣ ለሰዓቱ ያስኩላችሁ አጠር ያለች ዘገባ አለች ማለት ነው። እሷን የማስደምጥ ይሆናል። እስከ ፍጻሜ ድረስ አብራችን ቆዩ ጋብዛለሁ። እንደተለመደው ለቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe ያደረጋችሁ ተቀላቀሉት። አዝናኝ እንዲሁም ትምህርት አዘል ማንኛውም ሰበርና ወቅታዊ መረጃ በቅድሚያ ወደ እናንተ የሚደርስ ነው የሚሆነው። የደወሏ ምልክትም አብሯት ሁላችሁም like አድርጉት። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ክቡራን ተመልካቾቼ፣ እንግዲህ ጉምሩክ ያወጣውን አዲሱን መረጃ አስደምጣለሁ ማለት ነው። በመጀመሪያ ከቀረጥና ታክስ ነጻ ሆነው ወደ ሀገር ውስጥ እንዲገቡ የተፈቀደላቸው ለግል መገልገያ የትኞቹ እንደሆኑ ዝርዝር መረጃ አስደምጣለሁ። ቀድሞ በነበረው መመሪያ ከቀረጥና ታክስ ነጻ ሆነው በመንገደኞች እንዲገቡ የተፈቀዱ 102 አይነት እቃዎች ወደ 16 አይነት ወይም 84% ዝቅ እንዲሉ መደረጉን ጉምሩክ ኮሚሽን አስታውቋል። በዚህም መሰረት ከቀረጥና ታክስ ነጻ ሆነው ወደ አገር ውስጥ እንዲገቡ የተፈቀደላቸው ለግል መገልገያዎች ሲጋራ መለኪያ ግራም በሚፈቀደው መጠን 200፣ ሲጋራ መለኪያ በቁጥር የሚፈቀደው መጠን 20፣ ብትን ትንባሆ መለኪያ በቁጥር መጠን 250፣ የአልኮል መጠጥ መለኪያ ሊትር መጠን 2፣ ለስላሶች መለኪያ ሚሊ ሊትር መጠን 500፣ ሽቶ መለኪያ ሚሊ ሊትር የሚፈቀደው መጠን 500፣ ሞባይል መለኪያ በቁጥር መጠን 2፣ ላፕቶፕ መለኪያ በቁጥር መጠን 1፣ የፎቶግራፍ ካሜራ መለኪያ በቁጥር መጠን 1፣ ዊልቸር መለኪያ በቁጥር መጠን 1፣ የእጅ ሰዓት መለኪያ በቁጥር መጠን 1፣ የጺም ጸጉር መላጫ መለኪያ በቁጥር መጠን 1፣ የጸጉር ማድረቂያ በቁጥር መጠን 1፣ የጸጉር መተኮሻ እንዲሁም 1፣ መንገደኛው የሚጠቀምባቸው መድኃኒቶችና የሕክምና መገልገያዎች መለኪያ በቁጥር የሚፈቀደው መጠን ለአንድ ሰው በሚያስፈልግ መጠን፣ እንዲሁም በጉዞ ወቅት ጥቅም ላይ የሚውሉና ለቤተሰብ የሚያገለግሉ ልብሶች፣ ጫማዎችና የጽዳት እቃዎችን መለኪያ በቁጥር የሚፈቀደው መጠን ለአንድ ቤተሰብ ከሚያስፈልገው ያልበለጠ መሆኑን ጉምሩክ ኮሚሽን ገልጿል። ተመላሽ ኢትዮጵያውያን ቢያንስ ለ12 ወራት ሲያገለግሉባቸው የነበሩትን የግል መገልገያ እቃዎች ከቀረጥ ታክስ ነጻ ማስገባት እንደሚችሉ ኮሚሽኑ አስታውቋል ማለት ነው። በመቀጠል ወደ ያስኩላችሁ ደግሞ የሲሚንቶ ስርጭትና ዝውውር የመወሰን የወጣ የህዝብ ማስታወቂያ አለ። አንደኛ፣ ማንኛውም የሲሚንቶ አምራች ፋብሪካ በሲሚንቶ ግብይትና ስርጭት መመሪያ ቁጥር 908 2014 መሰረት ለተፈቀደላቸው አካላት ብቻ የሲሚንቶ ሽያጭ መፈጸም አለበት ሲል አስታውቋል። በመቀጠል በሲሚንቶ ግብይትና ስርጭት መመሪያ ቁጥር 908 2014 መሰረት በፌዴራልም ወይንም በክልል ወይም ከተማ አስተዳደር ሲሚንቶ ምርት ከፋብሪካ በመወሰድ ለየክልልና ከተሞች እንዳይቀርቡ ከተፈቀደላቸው አካላት ውጭ ማናቸውም ሰው የሲሚንቶ ምርት ለግብይት ይዞ መገኘት አይችልም። ለአንድ ጊዜ ለግል ወይንም ለቤተሰብ ፍጆታ የተፈቀደ ከፍተኛ የሲሚንቶ ምርት መጠን 15 ኩንታል ነው። በሲሚንቶ ግብይትና ስርጭት መመሪያ ቁጥር 908 2014 መሰረት በክልሎች እና ከተማ አስተዳደሮች ሲሚንቶ እንዲያከፋፍሉ የተፈቀደላቸው አካላት ወይንም በሚኒስቴር መስሪያ ቤቱ የተፈቀደላቸው ተቋራጭ የገዙት የሲሚንቶ ምርት ከተለመለት ዓላማ ውጭ ለሽያጭ ማቅረብ፣ ለመሸጥ መሞከር ወይንም ከተፈቀደለት መስመር ውጭ በማንኛውም ማጓጓዝ ጭኖ መገኘት፣ ማጓጓዝ፣ በንግድ መደብር ወይንም በማንኛውም ቦታ አከማችቶ መገኘት የተከለከለ ነው። ማንኛውም ሰው ከዚህ በላይ የተገለጸውን የሕዝብ ማስታወቂያ ተላልፎ ከተገኘ በአዋጅ ቁጥር 813 2006 አንቀጽ 43 እና አግባብ ባላቸው ሌሎች ሕጎች መሰረት በአስተዳደር እና ወንጀል ተጠያቂ ይሆናል። 6፣ ይህ የህዝብ ማስታወቂያ በአዲስ ዘመን ጋዜጣ ታትሞ ከወጣበት ቀን ጀምሮ በሌላ የህዝብ ማስታወቂያ እስከሚሻር ድረስ ተፈጻሚነት ይኖረዋል። የንግድና ቀጠናዊ ትስስር ሚኒስቴር መግለጫ ነው ማለት ነው። ክቡራን ተመልካቾች፣ እንግዲህ በውጭ ዓለም የምትገኙ ተመልካቾች ይህን ነገር ካሁኑ አስባችሁበት ጥንቃቄ አድርጋችሁ እንድትንቀሳቀሱ ለማለት ፈልጋለሁ። ከውጭም የምትመጡ ከዚህ ውጭ ያለ አግባብ ባትይዙና አላስፈላጊ ኪሳራ ባይደርስባችሁ ለማለት ፈልጋለሁ። በመቀጠል እንግዲህ አንድ ያስኳት አጭር ዘገባ አለች ማለት ነው። በተለያዩ ክፍል የተሰቃዩ የሚመጡ ወገኖቻችን አሉ። ከራያ ቆቦ አካባቢ ወርቄ ተፈናቅለው ለሚመጡ ተመልካቾች ተፈናቃዮቻችን ባካችሁ ሁላችንም የቻልነውን ነገር ማድረግ አለብን። ሁላችንም በቻልነው አቅም ልናግዛችሁ ይገባል ማለት ነው። ማገዝ የምትፈልጉ አካላቶች ካላችሁ አድራሻዬን አስቀምጥላችኋለሁ። በሰሜን በሀብሩ ወረዳ መናገሻ እንዲሁም የሀብሩ ወረዳ ከተማ በሆነችው መርሳ አባገቲ በትንሹ ከ50 ሺና እዛ በላይ የሚሆኑ ተፈናቃዮች ይገኙባቸዋል። ከዛ በዛሬው ዕለት በግማሽ የሚሆኑ ወደ ውርጌሳ የመጣሉ አዲስ ከነዚህ ውጭ ወደ ውርጌሳ ተፈናቅለው እንዲሄዱ የተዳረጉ አሉ ማለት ነው። እነዚህም በጣም ትልቅ እንግልት ላይ ነው ያሉት። ብትችሉ ቤት ያላችሁ ቤት በውጭ ዓለም ያላችሁ ሰርታችሁት ያልገባችሁበት ቤት ካለ አብዛኛው comment ላይ ያስቀምጣችሁልኝ ነው። በመቀጠል ገንዘብ በገንዘብ ማንኛውም ነገር ካለ ለውስን ሰዎች እንኳን ብንደርስ የተሻለ ነው። ምንም ነገር አልያዙም፣ ባዶ እጃቸውን የወጡት። ይህ ስደት በእኛ ላይ ደርሶ የዛሬ ዓመት አይተነዋል። ሁላችንም ተቀተናል። ካሁኑ ለእነሱ የቻልነውን ነገር እናድርግ ለማለት እፈልጋለሁ። አድራሻ 0924 0924 54 አናግሩኝ በውስጥ መስመር የቻላችሁትን ነገር እናድርግ። የድሮ ልብሶች ካላችሁ የድሮ ልብሳችሁን፣ ሀገር ቤትም ከውጭም ያላችሁ ተመልካቾች የቻልነውን ነገር ብናግዛቸው ለማለት እፈልጋለሁ። ኢንሻአላህ ወደፊት ነገ ነገ ወዲያ ያሰብነው ፕሮግራሞች አሉ ከመርሳ ወጣቶች ጋር፣ እነሱንም ሰፋ አድርጌ ፕሮግራም የምሰራላችሁ ይሆናል። እንደ መረጃ ያክል በየተለያዩ ቦታዎች ባለሀብቶችን እንዲሁም ወጣቶችን በማናገር ገንዘብ እያሰባሰብን የምሳ ግብዣ ፕሮግራም እያደረግን ይገኛል። ከዚህም በፊት በለቀኳቸው ቪዲዮ አብዛኞቻችሁ ተመልክታችሁኛል ማለት ነው። ይህን ነገር ወደፊት የምናደርግ ነው የሚሆነው። እስከ ፍጻሜው ድረስ ግን ከአብራችሁን እንድትቆዩ ጋብዛለሁኝ። ሁላችሁም share አድርጉ፣ አበረታቱኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ምንም ነገር ካለ በውስጥ መስመር suggest አድርጉኝ ማለት ነው። መርዳት የሚፈልግ ካለ አሁንም በድጋሚ በ0924 0924 54 እንዲሁም በማንኛውም መርሳ አካባቢ የምታውቁት ወጣት ወንድማችሁ ስልኬን አድራሻዬን በመስጠት የቻላችሁትን ነገር እንድታደርጉ ለማለት እፈልጋለሁ። ክቡራን ተመልካቾች ለጊዜ ያስኩላችሁ ዘገባ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለ YouTube channel አዲስ የሆናችሁ ሰዎች ካላችሁ YouTube channel ተቀላቀላችሁ። በጎነትና ሕሊና የሚያረካን ስራ በጋራ እንስራ ለማለት እፈልጋለሁ። አመሰግናለሁ። መልካም ጊዜ።